ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ? የዕለተ እሁድ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በዛሬው ዕለት በርካታ የዝውውር መረጃዎች እንዲሁም ደግሞ አጫጭር መረጃዎችን በሰፊው በዚህ ፕሮግራም ይዘንላችሁ እየቀረብን ነው የሚሆነው። ከምትወዷቸው እንዲሁም ደግሞ ከምትደግፏቸው ክለቦች ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል፣ ባርሴሎና፣ ሪያል ማድሪድ የመሳሰሉ ታላላቅ ክለቦችን በሰፊው ይዘን የመጣን ነው የሚሆነው። እናንተም subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። እንዲሁም ደግሞ ትላንትና ከፍተኛ ወይም ደግሞ አሰቃቂ ጉዳት ያጋጠመውንም ጀማል ሙሲያላንም እንዲሁ ደግሞ የምናነሳበትም አጋጣሚ በዚህ ፕሮግራም የምናቀርብበትም አጋጣሚ ነው የሚኖረው። እነዚህንና ሌሎች በርካታ መረጃዎችን ከአሁን ስፖርት የምታገኙ ነው የሚሆነው። እናንተም subscribe በማድረግ የቤተሰባችን አባል እየሆናችሁ እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ነው የምንጋብዛችሁ። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም አጫጭር መረጃዎችን በማቅረብ እንጀምር። የባየር ሙኒክ አሰልጣኝ የሆነው ቪንሴንት ኮምፓኒ ይናገራል። የከፋ እንደማይሆን ተስፋ አድርጋለሁ ሲል ነው የተናገረው። የባየር ሙኒክ ዋና አሰልጣኝ ቪንሴንት ኮምፓኒ የጀማል ሙሲያላ ጉዳት ከባድ የሚመስል ጨዋታ ላይሆን እንደሚችል እየገለጸም ይገኛል። ጉዳቱ አሳዛኝ ሲሉ የገለጹት አሰልጣኙ ስመለከተው ጥሩ አይመስልም፣ በጣም የከፋ እንደማይሆን እንዲሁም በቶሎ እንደሚያገግም ተስፋ አድርጋለሁ በማለትም ተናግሯል። አሽራፍ ሀኪሚ በበኩሉ የሙሲያላ ጉዳት ይመስለኛል፣ ከጎኑ መሆኔን መናገር እወዳለሁ። በቅርቡ አገግሞ ሜዳ ላይ እንደምናየው ተስፋ አለኝ ሲል ነው አሽራፍ ሀኪሚ ስለ ተጫዋቹ መናገርም የቻለው። የባየር ሙኒኩ ተጫዋች ጀማል ሙሲያላ ካጋጠመው ከባድ ጉዳት ወደ ሆስፒታል ቀጥታ መሄዱ ነው እየተገለጸ የሚገኘው። ፖርቹጋላዊ ተጫዋቾች ማስደሰት ፈልገን ነበር ሲል ነው የተናገረው። የፒኤስጂ ተጫዋች ማርኪኒዮስ በትላንትናው ጨዋታ በዲያጎ ጆታ ህልፈት ምክንያት ጥሩ ስሜት ላይ ላልነበሩት ፖርቹጋላዊ ተጫዋቾች ድጋፍ ማሳየት መፈለጋቸውን ገልጾም ነበር። በጨዋታው ኦስማን ዴምቤሌ ባየር ሙኒክ ላይ ግብ ካስቆጠረ በኋላ የዲያጎ ጆታን ደስታ አገላለጽ በመጠቀም ተጫዋቾችን አሰባስቦም ነበር። ከጨዋታው በኋላ ስለ ሁነቱ የተጠየቀው ማርኪኒዮስ ዜናውን መስማት በጣም አስቸጋሪ ነበር ሲል ነው የገለጸው። መልበሻ ቤት ውስጥ ፖርቹጋላዊ ተጫዋቾች አሉ፣ ከቅርብ ጊዜ በፊት አብሮት ሲጫወት የነበረው ሲል ማርኪኒዮስ የገለጸ ሲሆን ስለዚህ በጨዋታው ከጎናቸው መሆናችንን ለማሳየት እንዲሁም ደግሞ ልናስደስታቸው ፈልገም ነበር። ጆታ ትልቅ ክብር ይገባዋል። እንደዚህ አይነት አደጋዎችን ማየት ማንም አይፈልግም ሲል ነው ማርኪኒዮስ እንዲሁ ጨምሮ መናገርም የቻለው። በትላንትናው ጨዋታ ላይ 2-0 በሆነ ውጤት ፒኤስጂ ባየር ሙኒክን ማሸነፉን ተመልክተናል። ጀማል ሙሲያላ በቀጥታ ወደ አታላንታ ወደሚገኘው ሆስፒታል ተወስዶ ከፍተኛ ሕክምና እንደተደረገለት ነው በትላንትናው ዕለት የተገለጸው። ያልተጠበቀ እጅግ በጣም አሰቃቂ ጉዳት እየደረሰበት ጀርመናዊ ተጫዋች ጀማል ሙሲያላ በአሁኑ ሰዓት ላይ ሕክምና እየተደረገለት እንደሚገኝም ተናግሯል። አሽራፍ ሀኪሚ ጉዳቱ እንዳየሁት ከሆነ በጣም ከባድ ይመስላል። በዚህ አጋጣሚ ለጀማል ሙሲያላ መልካሙን ሁሉ እመኝለታለሁ ሲል ነው በአጠቃላይ መግለጽም የቻለው። ብራይተን ኤንድ ሆቭ አልቢዮን ማክሲም ዲ ኮፐርን በ20 ሚሊዮን ፓውንድ እንዲሁም ደግሞ እየታየ የሚጨምር ቦነስ 5 ሚሊዮን ፓውንድ ከክለብ ብሩጅ ማስፈረማቸውን በትላንትናም ይፋ ማድረግም ችሏል። ፓብሎ ቶሬ ባርሴሎናን ለቆ ማዮርካን መቀላቀሉን በትላንትናው ዕለት ፋብሪዚዮ ሮማኖ "Here we go" ሲል ነው ማረጋገጥም የቻለው። የኒኮላስ ጃክሰን የወደፊት እጣ ፈንታ አሁንም እርግጥ የሆነ ነገርም የለም። በርካታ የፕሪሚየር ሊግ ክለቦች እንዲሁም ሳውዲ አረቢያ ክለቦች ተጫዋቹን ለማስፈረም ፍላጎት ማሳየታቸውን ስካይ ስፖርት የገለጸ ሲሆን ይህ ተጫዋች በቼልሲ ቤት ይቆይ አይቆይ ያልተረጋገጠም ጉዳይ ነው። ማንቸስተር ዩናይትድ በክለብ ዓለሞች ዋንጫ ላይ ድንቅ ብቃቱን ያሳየው የቦታፎጎን የግብ ጠባቂ የሆነውን ጆን ቪክተርን ለማስፈረም ንግግርም ጀምረዋል። በረኛው የውል ማፍረሻው 5.8 ሚሊዮን ፓውንድ ብቻ መሆኑ ለማንቸስተር ዩናይትድ ይጠቅመዋል። ማንቸስተር ዩናይትድ ከቦታፎጎ ጋር ለጆን ቪክተር ዝውውር ከስምምነት ላይ ለመድረስ ወደ 10 ሚሊዮን ፓውንድ ለመክፈል ፈቃደኞች መሆናቸው የወጡ መረጃዎችም እያሳዩ ይገኛሉ። በተለይም ሁለተኛ በረኛ ለመተካት የሚፈልጋቸው የተለያዩ ተጫዋቾችን እየተመለከተ የሚገኘው ማንቸስተር ዩናይትድ ይህንን ምርጫ ሊያደርግም ይችላል። ዲያጎ ሊዮን ማንቸስተር ዩናይትድን የተቀላቀለ የመጀመሪያው ፓራጓይ ተጫዋች መሆንም ችሏል። በአሰልጣኝ ሩበን አሞሪም ስር የመጀመሪያ ጨዋታውን ያደርጋል ተብሎ የሚጠበቀው ይህ እንግዲህ በማንቸስተር ዩናይትድ የመጀመሪያው ተጫዋች በመሆን ለራሱም ታሪክ መስራቱ ነው የተገለጸው። ቶማስ ሙለር ትላንትና እንግዲህ የመጨረሻ የባየር ሙኒክ ጨዋታውን አድርጎም ነበር። በ2-0 የፍጻሜ ጨዋታ የሩብ ፍጻሜ ጨዋታ ላይ እንግዲህ ቶማስ ሙለር ትላንትና የመጨረሻ ጨዋታውን እያደረገ ሲሆን በባየር ሙኒክ ቤት 755 ጨዋታዎችን እያደረገ ተጫዋችም ነው። 253 ጎሎችን ያስቆጠረ ሲሆን 276 አሲስቶችንም ማስመዝገብ ችሏል። በአጥቂ ቦታ ላይ እንዲሁም ደግሞ በ10 ቁጥር ቦታ ላይ ሲጫወት የነበረው የተጫዋች 33 ዋንጫዎችን ማሳካት የቻለ ሲሆን በቡንደስሊጋ 13 ዋንጫዎችን ማሳካትም ችሏል። ዲኤፍቢ ፖካልን ስድስት ጊዜ ማንሳት የቻለ ሲሆን የጀርመን ሱፐር ካፕን ስምንት ጊዜ፣ የዩኤፋ ሻምፒየንስ ሊግን ደግሞ ሁለት ጊዜ ማንሳትም ችሏል። የዩኤፋ ሱፐር ካፕን ሁለት ጊዜ፣ የፊፋ የዓለም ክለቦች ዋንጫን ደግሞ እንዲሁ በተመሳሳይ ሁለት ጊዜ ማንሳት የቻለው የመጨረሻ ጨዋታውን በትላንትናው ዕለት ማድረግም ችሏል። ጥሩ አቀባበልም እንዲሁም ደግሞ ሽኝት የተደረገለት ተጫዋች መሆኑን ነው መመልከትም የቻለው ቶማስ ሙለር። እንዲሁም ደግሞ ማንቸስተር ዩናይትድ በይፋ ተጫዋችም አስፈርሟል። ማንቸስተር ዩናይትድ ወጣቱን ተጫዋች ዲያጎ ሊዮንን ከፓራጓይ ክለብ ሴሮ ፓርቴኖ ማስፈረማቸውን በይፋም አስታውቋል። ቀዮቹ ሰይጣኖች የ18 ዓመቱን ወጣት የግራ መስመር ተመላላሽ ዲያጎ ሊዮንን ለማስፈረም ጥር ላይ መስማማታቸው የሚዘነጋ ጉዳይም አይደለም። ማንቸስተር ዩናይትድ ለተጫዋቹ ዝውውር 6 ሚሊዮን ፓውንድ ማውጣታቸውም ተገልጿል። ተጫዋቹ በቀጣይ በቅድመ ውድድር ዘመን ቡድኑን እንደሚቀላቀል ሲጠበቅ ከቡድኑ ከ21 ዓመት በታች ቡድንም ይጫወታል ተብሎ ይጠበቃል። በእርግጥ በአሁን ሰዓት ላይ እየወጡ ሌሎች የሚገኙት መረጃዎች ምናልባት ማንቸስተር ዩናይትድ ይህን ተጫዋች በውሰት ሊሰጠው ይችላል የሚሉ መረጃዎች ወጥተው ነበር። ተጫዋቹ ግን እዚሁ በ21 ዓመት በታች በመጫወት እንዲሁም ደግሞ ባለው አቅም ወደ ዋናው ቡድን ለማደግ የሚቻለውን ሁሉ ለማድረግ እንደሚሞክር አዲሱ ተጫዋች ዲያጎ ሊዮን ሀሳቡንም ሰጥቷል። ዲያጎ ሊዮን ከፊርማው በኋላ እንዲህ በማለትም ነው የተናገረው። በመጀመሪያ እንደ ማንቸስተር ዩናይትድ ያለ ታላቅ ባጅ ለመልበስ እድል ስለሰጠኝ እግዚአብሔርን አመሰግናለሁ ሲል የተናገረ ሲሆን በየቀኑ በስልጠና፣ በሜዳ ላይ እንዲሁም ደግሞ ከሱ ውጪ ምርጡን ለመስጠት ቃል እገባለሁ። ለክለቡ እምነት እንዲሁም ደግሞ ቤተሰብ ሁልጊዜ ከጎኔ ስለሆኑ አመሰግናለሁ ሲል ተናግሯል። አዲሱ ፈራሚ ዲያጎ ሊዮንን ለመላው የማንቸስተር ዩናይትድ ደጋፊዎች እንዲሁም ደግሞ በዚህ ጉዞ ላይ ለሚደግፉኝ ሁሉ ብዙ ደስታን እንደማመጣ ተስፋም አድርጋለሁ። አላማዬ ተሳክቷል። በሉ ቀያዮቹ ሰይጣኖች ወደፊት እንሂድ ሲል ነው ሀሳቡን ማጠቃለልም የቻለው በትዊተር ገጹ ላይ። ግሪም ቤሊ በሰበር መልኩ እንዳስነበበው መረጃ ከሆነ የባርሴሎና ዳይሬክተር ዴኮና የባርሴሎናው አሰልጣኝ ሃንሲ ፍሊክ በዚህ ክረምት ማርከስ ራሽፎርድን ማስፈረም አለብን በሚለው ሀሳብ እንደተማመኑ እየተገለጸ የሚገኘው። ነገር ግን ሌሎች መረጃዎችንም እየተመለከትን እንገኛለን። ሁዋን ማታም ሀሳቡን ሰጥቷል። በተለይም ትላንትና ሰፋ ያለ ሀሳብን እየሰጠ ሲሆን እኔ እንደማስበው ቀያዮቹ ሰይጣኖች የውድድር ዓመቱን ለማንቸስተር ዩናይትድ ምርጥ ይሆናል፣ እናም ይህ እንደሚሆን ተስፋ አድርጋለሁ ሲል የቀድሞ የማንቸስተር ዩናይትድ እንዲሁም የቼልሲ ተጫዋች የሆነው ስፔናዊ ተጫዋች ሁዋን ማታ ሀሳቡንም ሰጥቷል። ቡድኑ ጥሩ ነው ብዬም አስባለሁ። አሰልጣኙም ገና በቅርቡ ነው የመጡት፣ እናም መልካሙን ሁሉ እመኝላቸዋለሁ ያለ ሲሆን ስለ ብሩኖም አንዳንድ ሀሳቦችንም ሰጥቷል። ብሩኖ አሁንም ገና ወጣት እንደሆነ ነው የሚያስበው። እሱ ድንቅ የተፋላሚነት ስሜት ያለው ተጫዋች ነው ሲል ማሞካሸትም ችሏል ካፒቴኑን ብሩኖ ፈርናንዴዝም። እናም እርሱ በቀጣይ ጥሩ ነገሮችን ማድረጉን እንደሚቀጥል ተስፋ አድርጋለሁ ሲል ተናግሯል። ብሩኖ በጣም እወድሃለሁ፣ አሁንም በደንብ እናወራለን ሲል ነው የተናገረው። ሁልጊዜም ከእርሱ ጎን ለመሆን እሞክራለሁ። እንደሚታወቀው ስኬት ሲኖር ሁሉም ሰው በዙሪያ ይሆናል። በተቃራኒው ደግሞ ነገሮች ሲበላሹ ማንም አጠገብ አይኖርም። ነገር ግን እኔ ሁሌም ከእሱ ጋር እሆናለሁ ሲል ነው የተናገረው። እኔም አሁን ላይ ነገሮች ጥሩ ባልሆኑበት ሰዓት ላይ ከእርሱ ጎን መሆናችንን እየቻልን እናደርጋለን ሲል ነው ሀሳቡንም መስጠትም የቻለው። በቀጣይ የውድድር ዓመት እርሱ 40 ጎሎችን እንደሚያስቆጥር እንዲሁም ደግሞ 40 አሲስቶችን እንደሚያስመዘግብም ተስፋ አለኝ ሲል የቀድሞ የማንቸስተር ዩናይትድ ተጫዋች ሁዋን ማታ እንዲሁ በሰፊው ሀሳቡንም የሰጠበትን አጋጣሚ ነው የተመለከትነው። በቀጣይ የውድድር ዓመት ሁሉም ተጫዋቾች ምርጥ ብቃታቸውን እንደሚያሳዩ እናም ለክለቡ ወደሚገባው ቦታ ላይ ለመመለስ ጠንካራ አቅም እንደሚያሳዩ አምናለሁ ሲል የተናገረ ሲሆን ያለፈው የውድድር ዓመት እጅግ በጣም ከባድ ነበር። ሁሉም ሰው ክለቡ ለአውሮፓ ሊግ ፍጻሜ ሲደርስ ደስተኛ ሆኖ ነበር። እኔም ፍጻሜውን ከአውስትራሊያ ሆኜ ተመልክቼም ነበር። እናም በውጤቱ እንደ ሁሉም የክለብ ደጋፊ እጅጉን አዝኜም ነበር። ሆኖም አሁንም ቢሆን ቀጣይ የውድድር ዓመት እየተሻለ እንዲሁም ተስፋ አለኝ ሲል ሁዋን ማታም ተናግሯል። ቡድኑ ጥሩ ነው የሚል እምነትም አለኝ። አሰልጣኝ ከጥቂት ጊዜያት በፊት ነበር ወደዚህ ክለብ የመጣው። እናም ነገሮች ለመቀየር ትንሽ ጊዜ ይወስዳል። እናም ለእሱ መልካምን ሁሉ እመኝለታለሁ ሲል legend ሁዋን ማታ ለማንቸስተር ዩናይትድ ያለውን ሀሳብ እንዲሁ በሰፊው መልኩ ማስቀመጥም ችሏል። አንቶኒ ወደ ሪያል ቤቲስ የመዛወር እድሉ አሁንም ከፍተኛ እንደሆነ እየተገለጸም ነው የሚገኘው። የዝውውር ብቸኛ እክል ተጫዋቹ በማንቸስተር ዩናይትድ ቤት ከሚከፈለው ደሞዝ አንጻር መሆኑ እየተገለጸ ሲሆን የስፔኑ ክለብ ለብራዚሉ የመስመር አጥቂ ያቀረበው ሳምንታዊ ደሞዝም አነስተኛ ነው ብሎ እንደሚያምንም ዘግቧል። ተጫዋቹ በግል ጥቅማ ጥቅሞች ዙሪያ ከስፔኑ ጋር ከስምምነት ላይ የሚደርስ ከሆነ ለማንቸስተር ዩናይትድ መካከል ዙሪያ ነገሮች ውስብስብ ይሆናሉ ተብሎ አይጠበቅም። ሪያል ቤቲስ በዚህ ክረምት ተጫዋቹን በቋሚነት ለማስፈረም የማይችል ከሆነ ዳግም በውሰት ለማስፈረም ሙከራ ያደርጋል ተብሎ እንደሚጠበቅ ዘ ቴሌግራፍ አስነብቧል። ከማንቸስተር ዩናይትድ በአሁን ሰዓት ላይ ገንዘብ እየቀረበለት ብቸኛው በአሁን ሰዓት ከማንቸስተር ዩናይትድ ይውጣ ተብሎ እየተጠበቀው አንቶኒ ብቻ ነው። የቀድሞ የሪያል ቤቲስ ብራዚላዊ የማንቸስተር ዩናይትድ የቀኝ መስመር አንቶኒ ሳንቶስ በድጋሚ ማስፈረም እንደሚችሉ ተስፋም አድርጓል። የሪያል ቤቲሶች ሀሳብ አንቶኒን ዳግም በውሰት ማስፈረም ነው ሲል ዘ አትሌቲክስ እንዲሁም ደግሞ ፉትቦል ኢንሳይደር እንዲሁ በተጨማሪነት ያስነበቡን ጉዳዮች ነው። ሌላኛው ባርሴሎና እንዲሁም ደግሞ ማንቸስተር ዩናይትድ በሚቀጥሉት ጥቂት ቀናት ውስጥ በማርከስ ራሽፎርድ ዙሪያ ለመነጋገር መዘጋጀቱም ተገልጿል። ማርከስ ራሽፎርድ ባርሴሎናን የመቀላቀል ከፍተኛ ፍላጎት ያለው ሲሆን ዝውውሩም እውን ለማድረግ ትልቅ መስዋዕትነት ለመክፈል ዝግጁ መሆኑን ነው ሳንቲ አውራ ይዞት የወጣው መረጃም የሚያሳየው። ነገር ግን ሌሎች መረጃዎች በትላንትና በምሽት ፕሮግራሞቻችን እንደተመለከትነው ከሆነ ባርሴሎና ማርከስ ራሽፎርድ እቅድ ውስጥ እንደሌለ ነው የተገለጸው። ማርከስ ራሽፎርድ በአሁኑ ሰዓት ላይ በካታሎኑ ክለብ ባርሴሎና እቅድ ውስጥ አለመኖሩ ተገልጿል። የማርከስ ራሽፎርድ ወኪል ተጫዋቹ ባርሴሎናን መቀላቀል እንዲሁም ከላሚን ያማል ጋር ስለመጫወት ያሰበ ሲሆን እንደሚፈልግ ቢገልጽም ይህ ነገር በአሁኑ ሰዓት ላይ የሚቻል ነገር ሆኖ አልታየም ተብሏል። ዘገባው የስፔኑ ጋዜጠኛ ዲማርዚዮ እንዲሁ የዘገበው ነው። ይህ ተጫዋች ወደ ባርሴሎና የመሄድ ከፍተኛ ፍላጎትም አለው። ከጥር ጀምሮ እንግዲህ ወደ ባርሴሎና የመሄድ ፍላጎት እንዳለው በበርካቶች እየተነሳም ይገኛል። ታማኙ ጋዜጠኛ ከስፔን ዲማርዚዮ እንደዘገበው ከሆነ ግን ባርሴሎና በ financial fair play ም ሆነ በሌሎች ምክንያቶች ምክንያት ይህንን ተጫዋች የግላቸው የማድረግ ፍላጎታቸው እንደቀዘቀዘ ተናግሯል። ከዚህ በፊት ያለፉትን 2 ዓመታት እንግዲህ የተጫዋች በባርሴሎና ራዳር ውስጥ እንደነበረ እናስታውሳለን። በተለይም 24 እና 25 እድሜ ላይ በነበረበት ሰዓት ላይ ባርሴሎናዎች የዚህ ተጫዋች ፈላጊ ነበር። ማንቸስተር ዩናይትድ ግን ይህን ተጫዋች አልሸጥም በማለቱ በአሰልጣኝ ኤሪክ ቴንሃግ ዘመን መቆየቱን የምናስታውሰው ጉዳይ ነው። በአሁኑ ሰዓት ላይ ግን ባርሴሎና እቅዳቸውን መቀየራቸውን በሃንሲ ፍሊክ ስር እየተመለከትንም እንገኛለን። እንደ ሜን ገለጻ ከሆነ 83.2 የሚሆኑ የማንቸስተር ዩናይትድ ደጋፊዎች ክለቡ በዚህ የዝውውር መስኮት ላይ እስካሁን እያደረገ የሚገኘው እንቅስቃሴ ደስተኞችም አይደሉም። በተለይ ደጋፊዎች ከሚመጡ ተጫዋቾች በላይ በክለቡ አሰልጣኝ የማይፈለጉ ተጫዋቾች ለመሸጥ መቸገሩ እንዳስጨነቃቸውም ተገልጿል። ዩናይትድ አሁን ላይ ማቲያስ ኩኛን ያስፈረመ ሲሆን በብሪያን ምቡሞ ዝውውር ድርድር ከአንድ ወር በላይ ፈጅቶ አሁንም ማጠናቀቅ አለመቻሉ፣ ምንም ተጫዋች መሸጥ አለመቻሉ ደጋፊዎች ደስተኛ እንዳላደረገ ነው እየገለጸ የሚገኘው። ማንቸስተር ዩናይትድ ለ2025/26 የውድድር ዘመን ዝግጅቱን የፊታችን ሰኞ የሚጀምርም ይሆናል። እስካሁን ድረስ ግን አንድ ተጫዋች እያስፈረመ ሲሆን ምንም አይነት ተጫዋች አለመሸጡ ለማንቸስተር ዩናይትድ ለ financial fair play በርካታ ነገሮችን ሊያመጣም ይችላል። በአሁኑ ሰዓት ላይ የመግዛት አማራጫቸውም እየጠበበም የሚገኝ ሲሆን ደጋፊዎችም በዚህ ጭንቀት ውስጥ መግባታቸውን ሜን እንዲሁ ባገኘው ሰበሰብኩት ባለው መረጃም አሳውቋል። ማንቸስተር ዩናይትድ በዚህ ክረምት ለመሸጥ ያሰባቸው ተጫዋቾች በሌሎች ክለቦች ተፈላጊ አለመሆናቸው ነው ያሳሰበው። ይህንንም ተከትሎ ዩናይትድ ለሽያጭ ያቀረባቸው ተጫዋቾች ያወጣውን የዋጋ ተመን ለመቀነስ በማሰብ ላይ እንደሚገኝ ተገልጿል። ከዚህ በፊት እንግዲህ ለቴሌግራፍ እንደዘገበውም ከሆነ፣ ሌሎች መረጃዎችም እንደተመለከትነው ከሆነ እንደ አሌሃንድሮ ጋርናቾ ያሉ ተጫዋቾች እስከ 60 ሚሊዮን ፓውንድ እየተለጠፈባቸው ሲሆን ማርከስ ራሽፎርድ 40 እንዲሁም ደግሞ አንቶኒ 30 ሚሊዮን ፓውንድ እየተለጠፈባቸው ተጫዋቾች ናቸው። ነገር ግን እነዚህ ተጫዋቾች በአሁኑ ሰዓት ላይ ይህን ገንዘብ አለማውጣታቸውን ተከትሎ በተለይም ትራንስፈር ማርኬት እንደዘገበው ከሆነ ወይም ደግሞ ግምት እንዳወጣው ከሆነ አሌሃንድሮ ጋርናቾ እስከ 45 ሚሊዮን ፓውንድ የማውጣት አቅም አለው። አንቶኒ 30 የማውጣት አቅም ሊኖረው ይችላል። ነገር ግን እነ ጄደን ሳንቾ የመሳሰሉ ተጫዋቾች እስከ 40 የማውጣት አቅም አለመኖራቸውን ተከትሎ በ20 እና በ25 ሚሊዮን ፓውንድ የመሸጥ እቅድ ሊኖራቸውም ይችላል። ማርከስ ራሽፎርድም እንዲሁ በተመሳሳይ 40 ሚሊዮን ፓውንድ እየተለጠፈበት ሲሆን እስከ 30 ሚሊዮን ፓውንድ የመውጣት አጋጣሚ ሊኖረው እንደሚችል ዘ ቴሌግራፍ በሰፊው ማስነበብም ችሏል። ማንቸስተር ዩናይትዶች እነዚህ ተጫዋቾች እንግዲህ ቀነስ ባለ ገንዘብ በመሸጥ ሌሎች ተጫዋቾችን በማምጣት እንግዲህ ራሳቸውን ለማጠናከር እቅድ ሊይዙ እንደሚችሉ ከኢኒዮሶች ጋር ንግግር ማድረግ መጀመራቸውንም በሰፊው ያስቀመጠው ዘ ቴሌግራፍ ነው። አርሰናል ኖኒ ማዱዌኬን ለማስፈረምም ተስማምቷል። የሰሜን ለንደን ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች የሆነው ኖኒ ማዱዌኬን ለማስፈረም በግል ስምምነት ላይ መድረሳቸው ተገልጿል። መድፈኞቹ በቀጣይ ተጫዋቹን ለማስፈረም ከቼልሲ ጋር ተቀራርበው ለመነጋገር ማሰባቸው ነው የተገለጸው። ተጫዋቹ ለመድፈኞቹ ፈቃዱን የሰጠ ሲሆን አርሰናል ከቼልሲ ጋር ያለውን ጥሩ ግንኙነት ተጠቅሞ ዝውውሩን ያጠናቅቃል ተብሎ እንደሚጠበቅም ነው እየተገለጸ የሚገኘው። አርሰናል ተጫዋቹን የቀኝ የፊት መስመሩን ለማጠናከር እንዳጩት ሲገለጽ፣ በተቃራኒ ቦታ መጫወት መቻሉ ከዚህ ለቡድኑ ተጨማሪ አቅም ይፈጥራል ተብሎም ታስቧል። አሰልጣኝ ሚኬል አርቴታ በዚህ ክረምት የፊት መስመራቸውን ለማጠናከር ሁለገብ ተጫዋቾችን በማፈላለግ ላይ መሆናቸው የሚታወቅ ሲሆን ኖኒ ማዱዌኬ በዚህ ዓመት ለቼልሲ 45 ጨዋታዎችን ሲያደርግ 11 ግቦችን አስቆጥሮ አምስት አመቻችቶ መቀበል የቻለም ተጫዋች ነው። በተለይም በዚህ ዓመት በእንግሊዝ ፕሪሚየር ሊግ አጀማመር አካባቢ ላይ እጅግ በጣም ድንቅ አቋምን ያሳየ ተጫዋች ሲሆን ነገር ግን ከ half ጀምሮ እንግዲህ ለአሰላለፍ ውስጥ መግባት ያልቻለ እንዲሁም ደግሞ ከአሰልጣኝ ኤንዞ ማሬስካ ጋርም ትንሽ መስማማት አለመቻሉን ተከትሎ በአሁኑ ሰዓት ላይ ከቼልሲ ጋር ይለያያል ተብሎ ይጠበቃል። ይህ እንግሊዛዊ ተጫዋች ከቼልሲ ጋር ደግሞ በውል ማፍረሻ ደረጃ የሚስማሙ ከሆነ ኖኒ ማዱዌኬ ሌላኛው ከቼልሲ ወደ አርሰናል የሚሄደው በዚህ ዓመት ሁለተኛው ተጫዋች ሊሆንም ይችላል። ባለፉት 6 ዓመታትም እንግዲህ ሰባት ስምንተኛው ተጫዋች ሊሆን እንደሚችል ነው በርካቶች እያነሱም የሚገኙት። ኖኒ ማዱዌኬ ምናልባት በቀጣይ የውድድር ዘመን በአርሰናል ቤት በለንደን ኤሚሬትስ የምንመለከተው ሌላኛው ተጫዋች ሊሆን እንደሚችል ፋብሪዚዮ ሮማኖ እንዲሁም ደግሞ ሌሎች እየገለጹም ይገኛሉ። አርሰናል የሳካ ተቀያሪ እንዲሁም ደግሞ አጥቂ እንዲሁም ደግሞ የግራ ክንፍ ተጫዋች ለማምጣት እቅዳች አላቸው። እንደዚሁም ገበያውን እያጤኑ እንደሆነ ነው በሰፊው እየተገለጸ የሚገኘው። ከዚያም ደግሞ በ8 ቁጥር ወይም ደግሞ በ10 ቁጥር ሚና ውስጥ ኤቤሬቺ ኤዜን አግኝተውታል። እንዲሁም ደግሞ በአርሰናል ውስጥ በቁም ነገር እየተመለከቱት የሚገኙት ስለ ዝውውሩ ቁርጥ ያለ ውሳኔ ማስተላለፍም አልቻሉም። ኤቤሬቺ ኤዜ መምጣት የሌሎችን የአጥቂ መስመሮችን በር አይዘጋም። አሁን ላይ ሁለቱም ክለቦች መደራደር ያስፈልጋቸዋል። ሆኖም ግን ፓላሶች ኤቤሬቺ ኤዜን አሁን ከሚያገኙት ከፍተኛ ክፍያ ማግኘት እየችሉ እንደሆነ ያምናሉ። በተለይም ኤቤሬቺ ኤዜ አዲስ ውል ቢፈራረም ውድ ዋጋ እንደሚያወጣ እንደሚያስቡ ዴቪድ ኦርንስቲን እንዲሁ በሰፊው ይዞት የወጣው መረጃም ያሳያል። ሌላኛው መረጃ አርሰናል በተጫዋች በኩል ከኤቤሬቺ ኤዜ ጋር የተወሰነ ውይይትም አድርጓል። ክለብ ለክለቦችም ድርድር አልተደረገም። የሳካ ተተኪ የግራ መስመር አጥቂም ይፈልጋሉ። የመሀል አጥቂም ወይም ደግሞ 8 ቁጥርና 10 ቁጥር ላይ ኤቤሬቺ ኤዜ በመምጣት የተለያዩ ተጫዋቾችን ሊያግዝ እንደሚችል ነው እየተገለጸ የሚገኘው። ኤቤሬቺ ኤዜ ለማጥቃት ተጨማሪ ኃይልም ሆኖ ታይቷል። እሱ ካሉ ተጫዋቾች መካከል ቀዳሚው ነው። እንዲሁም አርሰናል አጥብቆም ይፈልገዋል። አሁን በእርግጠኝነት መናገር ባይቻልም ነገር ግን አርሰናል ከፓላስ ጋር ድርድር ያደርጋል። ነገር ግን ፓላሶች ከኤቤሬቺ ኤዜ የውል ማፍረሻ ያነሰ ገንዘብ አይቀበልም ተብሎ እንደሚጠበቅ ነው ዴቪድ ኦርንስቴይን እየዘገበም የሚገኘው። የቼልሲው አሰልጣኝ ኤንዞ ማሬስካ ስለ ኖኒ ማዱዌኬ የወደፊት ቆይታ ተጠይቀው እንዲህ በማለት ነው መመለስ የቻሉት። እኔ የምፈልገው እዚህ ከኛ ጋር ደስተኛ የሆኑትን ተጫዋች ብቻ ነው በማለትም ሀሳባቸውን ገልጸዋል። አክለውም እዚህ ከኛ ጋር ደስተኛ ያልሆነ ተጫዋች መልቀቅ ከፈለገ መልቀቅ ይችላል ሲሉም ተናግሯል። በአሁኑ ሰዓት ላይ በቼልሲ ቤት ደስተኛ ያልሆነው ኖኒ ማዱዌኬም በአሁኑ ሰዓት ላይ ከአርሰናል ጋር ስሙ መያያዙን ተከትሎ ይህንን ሀሳብ መስጠትም ችሏል። በ July 2022 ለመጀመሪያ ጊዜ ከታሰረበት ጊዜ ጀምሮ ቶማስ ፓርቴ በፖሊስ የተጠበቀ ሲሆን ለአርሰናል እየተጫወተ ሰባት ጊዜ በዋስ መፈታቱን ዘ አትሌቲክስ ይዞት መውጣት መረጃውን ያሳየን ተጫዋች ነው። ቶማስ ፓርቴ እንግዲህ በአሁኑ ሰዓት ላይ ክስ ሊመሰረትበት እንደሆነ እየተገለጸ ይገኛል። በተለይም በሶስት የተለያዩ ሴቶች ላይ የአስገድዶ ጥቃት ያስፈጸመ ተጫዋች ይሆናል በሚል እንግዲህ ክስ ሊመሰረትበት እንደሆነ ነው ባለፈው ሳምንታት እንዲሁም ደግሞ ባለፉት 3 ቀናት ውስጥ መመልከትም የቻለው። በአሁኑ ሰዓት ላይ ይህንን መረጃ ዘ አትሌቲክስ ይዞት ማውጣትም ችሏል። አርሰናል ከኖኒ ማዱዌኬ ጋር ንግግር ማድረግም ጀምሯል። ማዱዌኬ ቼልሲን ለመልቀቅ እስካሁን አልጠየቀም። ትኩረቱን በዓለም ክለቦች ዋንጫ ላይ ነው ያደረገው። ነገር ግን አርሰናል ለመዘዋወር ክፍት ነው ሲል ነው ፋብሪዚዮ ሮማኖ እንዲሁ ማረጋገጥ የቻለው። በስተመጨረሻም የተጫዋች በግል ደረጃ ከአርሰናል ጋር እየተስማማ ሲሆን ከክለቦች ጋር የሚደረገው ድርድር ብቻ እንደሚቀርም ነው የገለጸው። ቪክተር ዮኬሬሽ ወደ ኤሚሬትስ ከ2 ሳምንት ባነሰ ጊዜ ውስጥ አዘዋውሩልኝ ሲል ሚኬል አርቴታ እንደጠየቀ ነው እየገለጸ የሚገኘው። ሚረር ትላንትና ባስነበበው መረጃ አለቃ ሚኬል አርቴታ ለአርሰናል ዝውውር ኃላፊዎች የቪክተር ዮኬሬሽን ዝውውር በፍጥነት እንዲጨርሱለት እንዲሁም ደግሞ ቪክተር ወደ አርሰናል ለማዘዋወር ከ2 ሳምንታት ያነሰ ቀነ ገደብ ውስጥ ስዊድናዊውን አጥቂ ዝውውር እንዲጨርሱለት ቀነ ገደብ አስቀምጧል የሚሉ መረጃዎችን ሚረር በትላንትናው ምሽት ዘገባው ይዞት መውጣትም ችሏል። ሚኬል አርቴታ እንዲሁም ደግሞ አንድሪያ በርታ በቀጣይ አመታት የአርሰናል የፊት መስመር ያለበትን የፊት መስመር ተጫዋች ዮኬሬሽን እንዲያመራው ስምምነት ላይ ከደረሱ በኋላ ይህ ዝውውር ከ2 ሳምንታት ባነሰ ቀነ ገደብ ውስጥ ዝውውሩ እንዲጠናቀቅ እንደሚፈልጉ አሰልጣኝ ሚኬል አርቴታ ለክለቡ ውሳኔውን ያሳወቀ ሲሆን፣ በዚህ ቀነ ገደብ ውስጥ አርሰናል የዮኬሬሽን ዝውውር ማጠናቀቅ ካልቻለ እንዲሁም ደግሞ ዝውውሩ ካልተሳካ የአርቢ ሌፕዚጉን ቤንጃሚን ሴስኮን አሊያም የአስቶን ቪላውን ኦሊ ዋትኪንሰን እንደ አማራጭ በአርሰናል ዝርዝር ውስጥ ወይም እቅድ ውስጥ ከያዙት አንዳንዳቸው እንዲያስፈርሙለት አሰልጣኝ ሚኬል አርቴታ ስለ ዝውውር ከሚመለከታቸው ለአርሰናል ኃላፊዎች መናገሩ ነው እየተዘገበ የሚገኘው። ሚረር ፉትቦል ይህንን በዝርዝር ይዞትም መውጣት ችሏል። አንድሪያ በርታ ሚኬል አርቴታን አሳምኖታል። አርሰናል ከዚህ በኋላ ቪክተር ዮኬሬሽን ለማስፈረም ነው የሚሰራው ሲል የቪክተር ዮኬሬሽ የዝውውር ቀንደኛ ዘጋቢ ሆነው እንግዲህ ከፖርቹጋል የሚወጡ የሪኮርድ ፖርቹጋል እንዲሁም ደግሞ የፉትቦል ኢንሳይደር መረጃዎችም እንዲሁ በሰፊው እያመላከቱም ይገኛሉ። ሌላኛው እንግዲህ በአሁን ሰዓት ላይ እየተነሳ የሚገኘው ኢታን ንዋኔሪ በአርሰናል ቤት ተጫዋች እንደሆነ ይታወቃል። በአሁን ሰዓት ላይ ቦታዎችን ሊያጣ የሚችልበት እድል እንዳለ በርካቶች እያነሱ ሲሆን፣ ነገር ግን የተጫዋች በ8 ቁጥር ቦታ ወይም ደግሞ በ10 ቁጥር ቦታ ላይ የመጫወት እድል እንዳለው በአርሰናል በኩል እየተገለጸ ይገኛል። ኖኒ ማዱዌኬ ደግሞ ከአርሰናል ጋር መስማማቱን ተከትሎ እንግዲህ ቼልሲዎች ይህን ተጫዋች የግላቸው ለማድረግ ጥያቄ ማቅረብ እንደሚፈልጉ ፋብሪዚዮ ሮማኖ እየገለጸም ይገኛል። ይህ የ18 ዓመት ተጫዋች ኢታን ንዋኔሪ በአርሰናል ቤት እንግዲህ የመሰለፍ እድል እያገኘ አይደለም። ነገር ግን ገና ታዳጊ እንደመሆኑ መጠን በአርሰናል ቤት ብዙ ስራዎችን ይሰራል ተብሎ እየጠበቀ ነው የሚገኘው። በአርሰናል ቤት አዲስ ኮንትራት ለመፈራረም ድርድሮችን እያደረገ የሚገኘው ኢታን ንዋኔሪ ከአርሰናል ጋር የማይስማማ ከሆነ ምናልባት ወደ ሌላኛው ለንደን ክለብ ቼልሲ የማምራት እድል እንዳለው እየገለጸም ይገኛል። ፋብሪዚዮ ሮማኖ እንደገለጸው ግን የተጫዋች ወደ ቼልሲ የሚሄደው ከአርሰናል ጋር ካልተስማማ ብቻ ነው ሲል ይህንን ሰፊ መረጃ በትላንትናው ዕለትም አስመልክቶናል የሚገኘው። ፋብሪዚዮ ሮማኖ ትላንትና ይዞት በወጣው መረጃ መሰረት እንግዲህ ቼልሲዎች በኢታን ንዋኔሪ ላይ ፍላጎት አሳይተዋል ሲል ነው መግለጽም የቻለው። ቼልሲ ንዋኔሪን ማስፈረም የሚሞክረው ከአርሰናል ጋር በአዲስ ኮንትራት ዙሪያ ስምምነት ላይ ካልደረሱ ብቻ ነው። አርሰናል እንዲሁም ኢታን ንዋኔሪ በአዲስ ውል ላይ ንግግር ላይ ናቸው። ተጫዋቹ የመጫወቻ ሰዓት ማግኘትም ይፈልጋል። ይህ ንግግር ከማዶኬ ዝውውር ጋር የሚያገናኝ ነገር እንደሌለው ፋብሪዚዮ ሮማኖ የገለጸ ሲሆን፣ ኖኒ ማዱዌኬ ከአርሰናል ጋር በግል ደረጃ እየተስማማ ሲሆን በክለቦች ደረጃ ደግሞ የሚነጋገሩበት እድል እንዳለ ነው እየገለጸ የሚገኘው። በአርሰናል እንዲሁም ደግሞ በቼልሲ መካከል የሚደረገው ንግግር በሚቀጥሉት ቀናትም ይጀምራል ሲል ፋብሪዚዮ ሮማኖ እንዲሁ ስለ ኖኒ ማዱኬም ሀሳቡንም መግለጽም ችሏል። ከሳውዲ ክለቦች ቀጥተኛ ትዕዛዝ የተላኩ ወኪሎች የሮድሪጎን ምርጫ ወደ ፕሪሚየር ሊግ መሄድ እንደሆነ በእርግጠኝነት ተናግሯል። አርሰናል ከሪያል ማድሪድ እንዲሁ ስምምነት ቢፈጠር ሮድሪጎ ፍጹም ቅድሚያ የሚሰጠው ወደ አርሰናል መሄድን እንደሆነ ሃንድ ኦፍ አርሰናል ይዞት የወጣው መረጃም የሚያሳይ ጉዳይ ነው። ትላንትና ቀን ላይ በወጡ መረጃዎች መሰረት እንግዲህ አልናስር 75 ሚሊዮን ፓውንድ ድረስ በማውጣት ይህን ተጫዋች የግሉ ማድረግም ይፈልጋሉ። በተለይም ደግሞ የቀድሞ የሪያል ማድሪድ legend የሆነው እንግዲህ ክርስቲያኖ ሮናልዶ በአልናስር ቤት ይህን ተጫዋች ማየት እንደሚፈልግ እንዲሁም ደግሞ ጥቆማ መስጠቱ የተገለጸ ሲሆን 75 ሚሊዮን ፓውንድ እንዲሁም ከዛ በላይ ገንዘብን በማውጣት ወደ አልናስር የማምጣት ፍላጎትም አላቸው። ይህ ብራዚላዊ የ24 ዓመት ተጫዋች ከሎስ ብላንኮቹ ጋር የመለያየት ከፍተኛ እድል እንዳለው እየተገለጸ ሲሆን አርሰናል ቅድሚያ የሚሰጠው ክለብ መሆኑንም እየተገለጸ የሚገኘው። በአሁኑ ሰዓት ላይ ተጫዋች ያለፉትን ጨዋታዎች ላይ አለመሰለፉን ተከትሎ በዓለም ክለቦች ዋንጫ በትላንትናው ጨዋታ ላይም አሰላለፍ ውስጥ አለመግባቱን ተከትሎ እንግዲህ ከሎስ ብላንኮቹ ጋር ይለያያል ተብሎም ይጠበቃል። በአሁኑ ሰዓት ላይ ከአርሰናል ጋር የግል ድርድር ለመጀመር ፍላጎት እንዳሳየም መረጃዎች እያሳዩም ይገኛሉ። ኖኒ ማዱዌኬ በሁሉም የመስመር አጥቂዎች ቦታ ላይ መጫወት መቻሉ በአርሰናል እንዲመረጥ እንዳደረገው ዘግቧል። ቤን ጃኮብስ ነው ይህንን መረጃም ይዞት መውጣትም የቻለው። አርሰናል ኢታን ንዋኔሪ የክረምቱ የዝውውር መስኮት እስኪጠናቀቅ ኮንትራት ለመፈረም ካልተስማማ መሸጥ አለበት ሲል ነው የገለጸው። ኢታን ንዋኔሪ በአርሰናል ቤትም ሆነ በሊጉ ከታዩ ድንቅ ተሰጥኦች መካከል መጥቀስ የሚቻል ተጫዋች ነው። ኢታን ንዋኔሪ በአርሰናል የሚቆየው ኮንትራት በቀጣዩ ክረምት የሚጠናቀቅ ይሆናል። እስከ ጥር ድረስ ለአርሰናል ንዋኔሪ አዲስ ኮንትራት ካስፈረመ ከጥር ወር ጀምሮ ከየትኛውም ክለብ ጋር የመደራደር አቅምም አለው። ይህ ከኮንትራት ነጻ የሆኑ ተጫዋቾችን የሚያድኑት የላሊጋ ቡድኖች በር ይከፍታል። በተለይም ባርሴሎና ካላቸው ወጣት ተጫዋቾች ወደ ኮከብ የመቀየር አቅማቸው ተጠቅመው ኢታን ንዋኔሪ ሊያስኮበልሉት ከሚችሉበት ቡድኖች አንዱ እንዲሁም ደግሞ ቀዳሚው ሊሆን ይችላል። ይህን ተከትሎ ኢታን ንዋኔሪ በአርሰናል ለመቆየት ካልወሰነ ተጫዋቹን መሸጥ ግዴታ መሆኑ ነው እየተገለጸ የሚገኘው። ከቀናት በፊት ዘ አትሌቲክስ አርሰናል ኢታን ንዋኔሪ እስከ ጥር ድረስ ኮንትራቱን ሳያራዝም እንዲቆይ አይፈልጉም። በተጨማሪም ይህ የመሰለ ድንቅ ተጫዋች በነፃ ማጣት እንደማይፈልጉ ነው እየተገለጸ የሚገኘው። ሎስ ብላንኮችም የዚህ ተጫዋች ፈላጊ እንደመሆናቸው መጠን በነፃ የማምጣት ፍላጎታቸው ከፍ ሊል ይችላል። ተጫዋቹ እስካሁን ድረስ አለመፈረሙን ተከትሎ እንግዲህ ምናልባት በዚህ የክረምት የዝውውር መስኮት እንግዲህ ሽያጭ ላይም ሊቀርብ የሚችልበት ሌላኛው የአርሰናል ምርጫ እንደሆነ እየተገለጸ ይገኛል። ቼልሲዎች አሁንም ለዚህ ተጫዋች ከፍተኛ ፍላጎት ማሳየታቸውን በትላንትናው ምሽት የዜና አውታሮች ላይ መመልከትም ችለናል። ኤንዞ ማሬስካ ይናገራሉ። ሞይሴስ ካይሴዶ በቅጣት አልፎታል። ሮሜዮ ላቪያ ትንሽ የጡንቻ ጉዳት ነበረበት። ሪስ በሚያሟሙቁበት ጊዜ የጉዳት ስሜት ተሰምቶትም ነበር። በጀምስ በኩል ምንም አይነት risk መውሰድ አልፈለግንም ሲል ነው ስለ ካፒቴኑ መናገር የቻሉት። ምንም እንኳን ወደ ግማሽ ፍጻሜ ቢያልፉም ሞይሴስ ካይሴዶ፣ ሮሜዮ ላቪያ እንዲሁም ደግሞ ሪስ ጀምስ በጨዋታው አለመሳተፋቸውን ተከትሎ ነው ከጨዋታው በኋላ በተጠየቁት ጥያቄ መመለስም የቻሉት። ማሬስካ ስለ መሐመድ ኩዱስ ተጠይቀውም ነበር። መሐመድ ኩዱስ የዌስትሃም ተጫዋች ነው። ኩዱስ የማውቀው አያክስ በነበረበት ጊዜ ጀምሮ ነው። ነገር ግን አሁን የዌስትሃም ተጫዋች ነው ሲሉ ነው መናገር የቻሉት። ፍላጎት ያላቸው ተብሎ ለተጠየቁት ጥያቄ ይህንን ነገር መመለስ አልችልም ሲሉ መመለስም ችሏል። አሰልጣኝ ኤንዞ ማሬስካ በቼልሲ እቅድ ውስጥ የሚገኘው መሐመድ ኩዱስ ከሌላኛው የለንደን ክለብ ቶተናም ጋር ድርድር ላይ መሆኑም የሚታወስ ጉዳይ ነው። ኤንዞ ማሬስካ እንዲሁ ደግሞ ሲቀጥሉ ከቡድኑ ተጫዋቾች ሁሉ ይሄ ድል ለዲያጎ ጆታ ነው ብዬ ለፔድሮ ኔቶ ነግሬዋለሁ ሲሉ ነው የገለጹት። ይህ ድል እጅግ በጣም አስደስቶኛል፣ ለዲያጎ ጆታ ደግሞ መታሰቢያ እንዲሆን እፈልጋለሁ ሲል ለሀገሩ ልጅ ፔድሮ ኔቶ ተናግሬያለሁ ሲል ኤንዞ ማሬስካም ተናግሯል። እንዲሁ ደግሞ ሲቀጥሉ ይህ ውድድር ከጀመርንበት ጊዜ ጀምሮ በኮርና ኳስ ላይ አዲስ መዋቅር አለ፣ ምክንያቱም ሁልጊዜ አዳዲስ ነገሮችን ማሻሻል እንፈልጋለን ሲል ሀሳባቸውንም ገልጿል። ሊያም ዴላፕ እንዲሁም ደግሞ ሌቪ ኮልዊል በቅጣት ምክንያት አይጫወቱምም። ባለፈው ጨዋታ አለመኖራቸውንም በዚህ ሀሳባቸውንም መግለጽ የቻሉት። በኖኒ ማዱዌኬ ላይም እንግዲህ ሀሳባቸውን ሲሰጡ ኖኒ ለእኛ አስፈላጊ ተጫዋች ነው። በውድድር አመቱ አስፈላጊ ተጫዋቾች ነበርን። ትላንትና አስፈላጊውን ነገር አሳይቷል። ነገር ግን እዚህ በመሆናችን ደስተኛ ያልሆኑ ተጫዋቾች ክለቡን መልቀቅ ይችላሉ ሲል ፍቃድ መስጠታቸውን ነው ኤንዞ ማሬስካ ስለ ኖኒ ማዱዌኬ መናገር የቻሉት። በአሁኑ ሰዓት ላይ ከአርሰናል ጋር ድርድር ላይ መሆኑም ይታወቃል። የሳውዲ ክለብ አልናስር ከ24 ዓመቱ ብራዚላዊ ተጫዋች ሮድሪጎ ጎኤዥ ጋር ለመገናኘት መሞከሩን ሳቻ ታቬር ይዞት የወጣው መረጃም ያሳያል። ይህ ተጫዋች በአሁኑ ሰዓት ላይ ከሳውዲ ባሉ ጥያቄዎች በርካቶቹ እያነሱትም ይገኛሉ። ክርስቲያኖ ሮናልዶ ለክለቡ አልናስር ስለ ሮድሪጎ ሪያል ማድሪድን እንዲለቅ እንደመጠየቁ ያስገደደው መሆኑ እየተገለጸም ነው የሚገኘው። ቪኒሲየስ ጁኒየር ይናገራል። በዓለም ላይ ካሉ ምርጥ ተጫዋቾች ጋር መጫወት በጣም ጥሩ ነው። ወደፊት ከኛ ጋር ጠንክሮ ይሰራል። እናም ቡድኑ በሚፈልገው ጊዜ ጥረቱን ያቀርባል። አርኖልድ ለቡድኑ በጣም አስፈላጊ ተጫዋች ነው ሲል አዲሱ ፈራሚ ትሬንት አሌክሳንደር አርኖልድን መግለጽም ችሏል። ይህ በዓለም ላይ ያለው እጅግ በጣም ምርጥ ተጫዋች እንደሆነ ይታወቃል። በዚህ ሰዓት ላይ ከሱ ጋር በመጫወቴ ደስተኛ ነኝ ሲል ብራዚሊያዊ ቪኒሲየስ ጁኒየርም ተናግሯል። ኢንተር ሚላን ተጫዋች ማስፈረምም ችሏል። የጣሊያኑ ክለብ ኢንተር ሚላን ፈረንሳዩን ተጫዋች ዮን ቦኔን ከፓርማ ማስፈረማቸው ታውቋል። ኢንተር ሚላን ተጫዋቹን 24 ሚሊዮን ዩሮ በማውጣት በ5 ዓመት ኮንትራት ማስፈረማቸው ነው ይፋ የተደረገው። የ22 ዓመቱ የፊት መስመር ተጫዋች ነው ዮን ቦኔ በኢንተር ሚላን ቤት አመታዊ 2 ሚሊዮን ዩሮ የሚከፈለው መሆኑም ተናግሯል።
ኖቲንግሃም ሲጠይቀኝ ሁለቴ አላሰብኩም ሲል ነው የተናገረው። ኖቲንግሃም ፎረስት ብራዚሊያን የፊት መስመር ተጫዋች የሆነው ኢጎር ጆሰስን ከቦታፎጎ ማስፈረማቸውን አሳውቋል። የ24 ዓመቱ ተጫዋች ኢጎር ጀሱስ ለኖቲንግሃም ፎረስት የ4 ዓመት ኮንትራት መፈረምም የቻለ ተጫዋች ሲሆን ተጫዋቹ ከፊርማ በኋላ ኖቲንግሃም ፎረስት ሲጠይቀኝ ለመቀበል ሁለቴ አላሰብኩም ሲል ነው የተናገረው። ክለቡ ባቀረበው እቅድ መደነቁን የገለጸው ተጫዋቹ ወደዚህ በመምጣቴ ተደስቻለሁ በማለትም ተናግሯል። ባለፈው ዓመት ከዩናይትድ አረብ ኤሚሬት አልአህሊ ቦታፎጎን የተቀላቀለው ተጫዋች 59 ጨዋታዎችን አድርጎ 17 ጎሎችን ማስቆጠርም የቻለ ተጫዋች ነው። ተጫዋቹ ከዩናይትድ አረብ ኤሚሬትስ ሊግ ወደ ሀገሩ ከተመለሰ በኋላ ለብራዚል ብሔራዊ ቡድን ጥሪ ቀርቦለት እንደነበረም የሚታወስ ጉዳይ ነው። አለን ሴንት ማክሲሚን ሀሳቡንም ይገልጻል። ፌነርባቼ አበረታች ንጥረ ነገር ሊሰጠኝ ሞክሯል ሲል ነው የገለጸው። ክለቡን ፈረንሳዊ የፊት መስመር ተጫዋች ነው አለን ሴንት ማክሲሚን ባለፈው ዓመት በፌነርባቼ በውሰት ያሳለፈው አስቸጋሪ ጊዜ እንደነበር ነው የገለጸው። ተጫዋቹ ባደረገው ቃለ ምልልስ ላይ ፌነርባቼ አበረታች ንጥረ ነገር ሊሰጠው መሞከሩን ነው የገለጸው። አለን ሴንት ማክሲሚን በንግግሩም በታመምኩበት ወቅት ፌነርባቼ እንደ አበረታች ንጥረ ነገር የሚቆጠር መድኃኒት ሰጥቶኛል ሲልም ተናግሯል። የ28 ዓመቱ አለን ሴንት ማክሲሚን ባለፈው ዓመት ከአል አህሊ በውሰት ፌነርባቼን ተቀላቅሎ አራት ጎሎችን ማስቆጠር የቻለ ተጫዋች ነው። ቡድኑ የሊጉን ዋንጫ ለምን እንዳላሸነፈ ያስረዳው ተጫዋቹ ሞሪኒዮ ዋንጫውን ለመውሰድ ሁሉንም ሰጥቷል፣ ነገር ግን በክለብ ዙሪያ ያሉ ችግሮች ውስብስብ ጉዳይ አለ ሲል ነው የተናገረው። ችግሩ የከፋ መሆኑ ማረጋገጫ ለእኔ ዶፒንግ ሊሰጡኝ ሞክረዋል ያለው ተጫዋቹ እንዳትናገር ካሁን በኋላ ይህ ነገር የምታደርግ ከሆነ እናስፈራራለን ሲል ተናግሮኛል ሲል አለን ሴንት ማክሲሚንም ተናግሯል። ፌነርባቼ በበኩሉ ባወጣው መግለጫ ተጫዋቹ በአደባባይ ስማችንን እያጠለሸ ነው በማለትም ተናግሯል። የቀረበበትን ውንጀላም ውድቅ ማድረግም ነው የቻሉት። ክለቡ አክሎም ተጫዋቹ ስሜን አጥፍቷል በሚል ሕጋዊ እርምጃ ለመውሰድ ስራ መጀመሩ ነው እየተገለጸ የሚገኘው። የቀድሞ የኒውካስል ተጫዋች ነው አለን ሴንት ማክሲሚን ወደ ዋናው ክለቡ መመለሱም ይታወቃል። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁን ስፖርት የከሰዓት የእሁድ ፕሮግራሞቻችን ይህንን ይመስላሉ። በነገው የጠዋት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው የምንመኝላችሁ።